ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። ሳምንቱ እንዴት አለፈ? ተጠፋፍተን ከርመናል። ያው እንግዲህ ኢድም ስለነበረ ፋሲካም ስለነበረ ያው በዚህ ምክንያት ተጠፋፍተን እኔም ደግሞ ወደ ከተማው ብቅ ብዬ ኢዱንም ፋሲካውንም በአንድ ላይ አሳልፌ ተመልሼ መጥቻለሁ። እንዴት ነው፣ ወፍሬያለሁ ወይስ ቀንሼ ነው የመጣሁት? እንግዲህ comment ላይ አስቀምጡልኝ እናንተ። ዛሬ አንዲት መረጃ የማቀብላችሁ ይሆናል። እንዲሁም ደግሞ አንድ ሁለት ቪዲዮዎችን ወደ እናንተ የማደርስ ይሆናል ማለት ነው። እንግዲህ እንደሚታወቀው ከሳውዲ አረቢያ ወደ ኢትዮጵያ የሚደረጉ በረራዎች እንደቀጠሉ ነው። አንዳንድ ልጆች በውስጥ መስመር ተቋረጠ እንዴ አቅርበህ አታውቅም ምናምን ስትሉኝ ነበር። አልተቋረጠም። በተያዘለት ቀንና ሰዓት እየተከናወነ ነው ያለው። እንግዲህ ዛሬም ከሳውዲ አረቢያ በተደረጉ ሶስት በረራዎች 983 ኢትዮጵያውያን ወደ ኢትዮጵያ መግባታቸው ታውቋል ማለት ነው። እንግዲህ እነዚህ 983 ኢትዮጵያውያን ሁሉም ወንዶች ሲሆኑ በረራውም የተካሄደው ደግሞ ጅዳ ከሚገኘው እስር ቤት እንደሆነ መረጃው ደርሶኛል ማለት ነው። እንግዲህ እንኳን ደህና ገቡ ለማለት እወዳለሁ። አንዳንድ ልጆች ከመጀመሪያ ከገቡት ኋላ የመጡት የሚሳፈሩ አሉ። እንዴት ነው ይሄ ነገር እንዳገባባቸው አይደለም ወይ ብላችሁ የጠይቃችሁ ልጆች አሉ። እውነት ለመናገር እኔ ምንም የማውቀው ጉዳይ የለም ስለዚህ ጉዳይ። በምን አይነት መስፈርት እንደሚያሳፍሯቸው በምን አይነት እንትን እንደሚሳፈሩ አላቅም። እስካሁን ድረስ መረጃ የለኝም። ምናልባት እንግዲህ የሰው ልጅ ስህተት ይኖራል። ሲሰሩ ምናልባት በስህተት ምክንያት አንዳንድ ሰዎች ሊሳፈሩ ይችላሉ የሚል ግምት አለኝ። ይሄ ነው መልሴ ማለት ነው። ደግሞ አንድ ለምንድን ነው የማትስቀው? አትስቅም፣ ሁልጊዜ ቪዲዮ ስትሰራ በጣም ተቆጥተህ ነው የምትሰራው የሚሉ በ comment ባይሆንም ግን ቴሌግራም ላይ አንድ ከ10 በላይ የሚሆኑ አስተያየቶች ደርሰውኛል። ለምንድን ነው ፈገግ የማትለው? ለምንድን ነው የምትቆጣው? ምናምን ብላችሁኛል። እንግዲህ ፈገግ ለማለት እሞክራለሁ ማለት ነው። እኔ ግን አይታወቀኝም፣ የምቆጣም ስለማይመስለኝ በዛ ምክንያት ነው። በዛ እንድትይዙልኝ እፈልጋለሁ ማለት ነው። ሌላው እንግዲህ አንድ ቪዲዮ በባለፈው ፌስቡክ ላይ አይታችሁ ነበረ። በተለይ ደሴ አረብ ገንዳ ከሚባለው መስጊድ ውስጥ አንድ ወንድማችን የሆነ መልእክት አስተላልፎ ነበር። ያንን መልእክት ምንድን ነው? ቤተ ክርስቲያን አታቃጥሉ፣ ቤተ ክርስቲያን መቃጠል የለበትም፣ ቤተ ክርስቲያን መስጊድ እናደርገዋለን። ስለዚህ መጥፋት ያለበትን ኃይል አጥፍተን መስጊዱን ለምን እናፈርሰዋለን? ራሳችን እንጠቀምበታለን በማለት እጅግ በጣም መርዝ የሆነ ንግግር ተናግሮ ነበር። ይሄ ማለት ምንድነው? ኦርቶዶክሶችን ካጠፋን በኋላ እነሱ ከጠፉ በኋላ መስጊዱ የኛ ይሆናል አይነት አባባል ተናግሮ ነበረ። ብዙዎቻችሁ አይታችሁት ሊሆን ይችላል። ዛሬ እንግዲህ እርግጠኛ ባልሆንም እንደሰማሁት መረጃ ከሆነ ደሴ ልጁ እስር ቤት እንደገባ መረጃ ደርሶኛል። እርግጠኛ አይደለሁም፣ ግን እንደደረሰኝ መረጃ ግን እስር ቤት መግባቱን ሰምቻለሁ ማለት ነው። እውነት እስር ቤት ገብቶ ከሆነ ግን በየአካባቢያችሁ እንደዚህ አይነት ሰዎችን ነውጥ የሚቀሰቅሱ የተለያየ በብሔር በዘር በሃይማኖት የሚመጡ ሰዎችን ከደሴ ልትማሩ ይገባል። አሳልፋችሁ ልትሰጡ ይገባል። በጎንደርም ሊሆን ይችላል፣ በኮምቦልቻም ሊሆን ይችላል፣ በጎጃምም ሊሆን ይችላል፣ በአዲስ አበባም ሊሆን ይችላል። እንደነዚህ አይነት ሰዎች እንደፈለጉ የሚፈነጩበት ሳይሆን ስርዓት መያዝ አለባቸው ማለት ነው። ስለዚህ እኔ አንድ ወንድሜ ስለ እስልምና ሲያስተምር ከሰማሁት ላካፍላችሁ። በሃይማኖትህን ከመጡብህ፣ ሊገሉ ከመጡ፣ ሊያጠፉ ከመጡ፣ በዲንህ ከመጡ፣ መሳሪያ አንስተው ሊወጉ ከመጡ ተዋጋቸው ይላል በቁርአን ማለት ነው። ተዋጋቸው፣ ምክንያቱም በእስልምና በሃይማኖትህ ከመጡ ተዋጋቸው። ግን ስትዋጋ ጦርነት ስታደርግ መሳሪያ የታጠቁትንና አንተን ሊያጠቁህ የመጡትን እንጂ ሰላማዊ ሰው አትንካ የሚል አንድ ወንድሜ ሲያስተምር አይቻለሁ። በተለይ ቁርአን ጥቅሶችን እየጠቀሰ ነው ሲያስተምር የነበረው። ግደሉ አይልም እስልምና፣ ግደሉ አይልም። ግን ሊገሉት ከመጡ ግን እኔም ብሆን ሊገለኝ ሰው ሲመጣ ቁሜ አልጠብቀውም፣ እያጨበጨብኩ አልጠብቀውም፣ ወይም አበባ ይዤ አልጠብቀውም። ሊገለኝ የመጣን ሰው ሳይቀድመኝ ለመቅደም እሯሯጣለሁ ማለት ነው። ስለዚህ እንደዚህ አይነት ጽንፈኛ ሰዎች የሚያስተላልፉትን መልእክት በተለይ ልንቃወም ይገባል። ሁላችንም በየሃይማኖታችን ልንቃወም ይገባል። ክርስቲያንን አጥፍቼ ቤተ ክርስቲያንን መስጊድ አረጋለሁ የሚል ንግግር ወሎ ላይ ጭራሽ የማይታሰብ ነው። ምናልባት ሌላ ቦታ እንደ ሀሳብ ሊያነሱት ይችላሉ፣ ያም አይሳካም። ግን ወሎ ላይ ይሄ የማይሆን ጉዳይ ነው። ምክንያቱም አብረን ያደግነው፣ አብረን እየጠጣን፣ ቤተሰቦቻችን ሙስሊም አለ፣ ክርስቲያን አለ፣ ከወንድሞቻችን ሌላም ሌላም ነገር ስላለ፣ ስለዚህ በእስልምና እንኳ አስተምሮ ሰላማዊ ሰዎችን አጥፉ አይልም። እንደውም ጦረኞቹ ሊዋጉ የመጡ ወደ ሰላም ድርድር የሚመጡ ከሆነ ሙሐመድን ተቀበል ብሎ እንዳስተማረ ነው አንድ ወንድሜ ሲያስተምር የሰማሁት። ቪዲዮውን እለጥፍላችኋለሁ። By the way የሁለቱንም ደሴ የተናገረውንም ይሄኛውንም ልጅ ቪዲዮውን እለጥፍላችኋለሁ። መጀመሪያ ደሴ የተናገረውን ልጅ፣ ከዛ ቀጥዬ ደግሞ ይሄ አንድ ወንድማችን ያስተማረውን እለጥፍላችኋለሁ። ቪዲዮውን አይተን እንመለሳለን።
ቤተ ክርስቲያን መቃጠል የለበትም። መጥፋት ያለበት ኃይል መጥፋት አለበት። ቤተ ክርስቲያን ምን ይሆናል? መስጂድ ይሆናል። ለምን ይቃጠላል? ስለዚህ ሰዎች ቤተ ክርስቲያን ገብርኤል መስጂድ ይሆናል ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እሺ ጥያቄ ልጠይቅህ እንዳትዋሽ መልስልኝ። ለምንድን ነው የምዋሸው? እኔ አልዋሽም። እሺ ወደ ጥያቄ ስንመጣ ምን ይላል? ቁርአን ምዕራፍ 2 ቁጥር 191 እና ቁርአን ምዕራፍ 8 ቁጥር 60 ምን ይላል ትላለች። ጥሩ ጥያቄ። የመጀመሪያው እንዲህ ይላል፣ ሱረቱል በቀራ ላይ ይገኛል። ወቅትሉሁም ሐይሱ ተቂፍቱሙሁም ወአኽሪጁሁም ሚን ሐይሱ አኽረጁኩም ይላል። ባገኛችሁባቸው ስፍራ ግደሏቸው፣ ካሳደዱባችሁም ስፍራ አሳዷቸው ይላል። እነማንን ነው የሚል ጥያቄ ይመጣብሻል እዚህ ላይ አሁን ግልጽ ነው አይደለም? እነማንን ነው እንድጋደላቸው ባገኛችሁባቸው ስፍራ ያሳደዷችሁን ሲልስ እነማን ናቸው ያሳደዱንን? ግልጽ ነው አይደለም? ይህን ደግሞ ያለፈው አንቀጽ ላይ ገልጾልሻል። ምን ብሏል? ወቃቲሉ ፊ ሰቢልላሂ አለዚነ ዩቃቲሉነኩም አለ። እነዚህን ነው፣ እነዚያ በአላህ መንገድ ላይ በሃይማኖታችሁ የሚዋጓችሁን የሌላ እምነት ተከታዮች እናንተም ተዋጓቸው አለ። አየሽ አይደለም? ሰላማዊ የሆኑትን ፈጽሞ ከጦር ውጭ ያሉትን ደግሞ በሰላም እንድትኗኗሩ በእነርሱ ላይ ድንበር እንዳታልፉ ቀጥሎ አዘዘ። ወላ ተዕተዱ አለ። ነገር ግን ድንበር እንዳታልፉ አለ። ምን ማለት ነው ድንበር እንዳታልፉ ማለት? እነዚያን በሃይማኖታችሁ ሊዋጓችሁ ጦር የያዙባችሁን አካሎች ብቻ እንጂ ሰላማዊ የሆኑን የሌላ እምነት ተከታዮች ፈጽሞ በእነርሱ ላይ ድንበር እንዳታልፉ ማለት ነው። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን ብለዋል? አደራችሁን አሉ። በጦር ሜዳ ላይ በምትሄዱ ጊዜ የሌላ እምነት ተከታዮችን፣ ሰላማዊ የሆኑ ህፃናቶችን፣ ሴቶችን፣ ሽማግሌዎችን፣ እንስሳቶቻቸውንም እንዲሁ እንዳትገሉ በፍጹም። ሐታ የቤት አምልኮ እንትኖችን ቀሳውስቶችን ሁሉ እንዳትነኳቸው። በጦር ላይ ያገኛችሁትን አካል ብቻ፣ ሊዋጋችሁ የመጣን አካል ብቻ ጦር የተሸከመን እርሱን ነው እያሉ ገልጸዋል። አየሽ አይደለ? የዚህ አይነቱን ነው። በዚህ ጉዳይ ደግሞ እኔ ብጠይቅሽ ራሱ ጦር ይዞ ሊዋጋሽ የመጣን አካል በእምነትሽ ምን ታደርጊዋለሽ? እስክስታ እየመታሽ አትጠብቂውም? እያጨበጨብሽ አትጠብቂውም? ጽጌረዳ አንጥፈሽ አበባ ና እንግዳዬ ነህ ግባ አትይውም? መሳሪያ ይዟል በእምነትሽ ሊዋጋሽ። የዚህ አይነቱን ነው አላህ ስብሐነሁ ወተዓላ ቁርአን ላይ ተጋደሏቸው እያለ ያዘዘው። ግልጽ ነው አይደለም? ተጋደሏቸው የሚለው ከራስህ ልትከላከል ማለት ነው። ሊያጠቃህ ስለመጣ የዛኔ ትጋደለዋለህ። ይህ ነው።
እንግዲህ ቪዲዮ እንዳያችሁት ነው። ይሄን ይመስላል። እንደዚህ አይነት አስተምሮዎች በጣም ትክክል አይደሉም። ከስሜት መውጣት መቻል አለብን። የምንናገረው ነገር ምንድን ነው? መጽሐፋችን ያዛም ወይ መጽሐፋችን ምንድን ነው የሚለው? ተዋጋ ተጋደል የሚለው ከነማን ጋር ነው? ስለዚህ ይሄን እንደው አንዳንድ ጊዜ እንደው መጽሐፉን ሳናነብ ዝም ብለን አጉል አዋቂ መስለን በራሳችንም ላይ ችግር ከመፍጠር ውጭ ሌላ ምንም የምናመጣው ነገር የለም። ስለዚህ እንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ እላለሁ ማለት ነው። በተረፈ በጣም ጥያቄ የተጠየቅኩት ጥያቄ፣ አንድ ጥያቄም ተጠይቄያለሁ ዛሬ በቴሌግራም ነው የተጠየቅኩት ጥያቄ ምንድን ነው የሚለው፣ ስለ ሙስሊሞች ትናገራለህ፣ እስልምናን ይወፍቅህ ሲሉህም አሚን ትላለህ። በእኛ እኮ አስተምሮ ክልክል ነው። በእስልምና አስተምሮ አንድ ሰው መጥቶ ክርስትናን ይወፍቅህ ቢለኝ አልቀበለውም፣ አልሰማውም፣ ክልክል ነው አይባልም፣ እንደዚህ አይባልም፣ እንዴት አሚን ትላለህ የሚል አንድ እስልምና እምነት ተከታይ የሆነውን እህቴ ወይም ወንድሜ ጾታውን አላቅም ጠይቀውኛል። ስለ ለይተል ቀድርስ እንዴት ከሃይማኖት ጋር አይጋጭም ወይ? ለምንድን ነው የምታቀርበው የሚል እንደ ወቀሳም እንደ ነቀፋም አላቀውም፣ እንዴት እንደሆነ ባላቅም ጥያቄ ቀርቦልኝ ጥያቄን መልሻለሁ። ጥያቄን የመለስኩት ምንም ሳላዛባ ልንገራችሁ። እኔ ኢትዮጵያዊ ነኝ፣ ለዛውም ወሎ ተወልጄ ያደግኩኝ፣ በሸሆቹ ተቆንጥጬ በቄሶቹ ተመክሬ ያደግኩ ነኝ። እናቴ ገበያ ስትሄድ ጎረቤት ካሉ የሙስሊም እናቶችን ጡት እየጠባሁ ያደግኩ ነኝ። ሙስሊም ጓደኞቼ ጋር ለበዓል አብሬ በልቼ ጠጥቼ ያደግኩ ነኝ። በሐዘን በደስታው የተካፈልኩ ሰው ነኝ። እኔ ማለት ይሄ ነኝ፣ ወሎዬ ነኝ። ወሎ ማለት በሃይማኖት ተቻችለን የምንኖር ነን። ለምሳሌ ብንወስድ ወንድሜ ሙስሊም ነው፣ እህቴ ክርስቲያን ነች፣ አክስቶቼ ጠቅላላ ሙስሊም ናቸው። ስለዚህ እነዚህን ሰዎች መጥላት ለምን ያስፈልጋል? እነዚህም ባይሆኑም የሰው ልጅ በመሆኑ ብቻ፣ የሰው ልጅ ሆኖ ስለተፈጠረ ብቻ፣ በእኔ ሃይማኖት እስካልመጣብኝ፣ እኔን እስካልነካኝ ድረስ፣ በእኔነቴ እስካልመጣ ድረስ ሙስሊምን የምጠላበት ምንም ተአምር የለኝም። ስለዚህ ያደግኩት ወሎ ነው። ስለዚህ ወሎ ያደገ ሰው ደግሞ ይሄ ነው መገለጫችን፣ ይሄ ነው። በሙስሊሙም በክርስቲያኑም በለቅሶውም በሰርጉም በሐዘኑም በጉርብትናውም በብዙ ነገር አብረን ያደግንንና አመሰግናለሁ ብዬ ጥያቄውን ተቀብዬ መልሻለሁ። ግን እኔ በሃይማኖቴ የሚፈቅድልኝ ጓደኛህን ባልንጀራህን እንደ ራስህ ውደድ፣ ሃይማኖቱንም እንደ ራስህ አክብርለት ብሎ መጽሐፍ ቅዱስ ስለሚያስተምረኝ ያ ረብ እስልምናን ይወፍቅ ኢንሻአላህ ሲሉኝ ኢንሻአላህ እላለሁ። ምን ችግር አለው? እንዴ ጎረቤታችን እኮ ሸህ እኮ ሲመርቁና አላህ ያሰብከውን ያሳካልህ ልጄ ብለው ሲመርቁኝ አሚን ብዬን ስቀበል ነው ያደግኩት። እንደዚህ ያልሆነ ነገር አንዳንድ ጊዜ የምትጠይቁ ልጆች በጣም ያሳዝነኛል። ለምን አሚን ትላለህ? በእኛ ሃይማኖት ክልክል ነው፣ በእስልምና ክልክል ነው፣ እንደውም በእስልምና ከእስልምና ውጭ ሌላ ሃይማኖት በቃ መጥፎ ነው ብሎ እንደሚያስተምር አይነት ነገር ሁሉ አቅጣጫ የምታስይዙን ልጆች ትክክል አይደለም። እንድናቅ እንድንጠይቅ ማንኛውም ሰው መጠየቅ ማንበብ። እኔ አሁን ለምሳሌ ቁርአንንም አነባለሁ፣ በአረብኛው ባይሆንም በአማርኛ አነባለሁ። እድሜ ለቴክኖሎጂ በአሁን ሰዓት ሞባይልህ ላይ ብዙ ነገር ታነባለህ፣ መጽሐፍ ቅዱስንም ታነባለህ። ስለዚህ እኔ ማለት ይሄ ነኝ። ምናልባት የኦርቶዶክስ እምነት ተከታዮች እንዴት እንዲህ ታረጋለህ ብላችሁ የምትቃወሙኝ ከሆነ ይሄ የራሴ አካሄድ ነው። የራሴ ብቻ ሳይሆን መጽሐፍ ቅዱስ የሚያስተምረኝ ነው። በሃይማኖቴ ከመጣ ሃይማኖትህን አጠፋለሁ አንተንም አጠፋለሁ ብሎ ለመጣ ግን አንገቴ ይቀላን እንጂ ቁሜ አላየውም፣ አልጠብቀውም። በሃይማኖቴ በእኔነቴ ክርስቲያን በመሆኔ ብቻ ሊገለኝና ሊያጠፋኝ የሚመጣ ኃይል ካለ ቁሜ አልጠብቀውም። ወይ ይገለኛል ወይ ይገለዋል። ይሄ ነው። ግን የሚመጣብኝ የለም፣ የሚመጣብኝም የለም። እኔን ሊያጠቃም በእንደዚህ አይነትም ደረጃ ሃይማኖትን ለማጥቃት ይነሳን ብዬ የማስብም ኃይል አይኖርም። ይሄ የሚጠፋው ደግሞ በውስጣችን ያሉትን ነቀርሳዎች እየነቀልን ስንጥል ነው። በእስልምናም በጣም ብዙ ቆሻሻና መጥፎ ሰዎች አሉ። በክርስትናም በተመሳሳይ በጣም መጥፎና ቆሻሻ ሰዎች አሉ። ቤተ ክርስቲያንን ተገን አድርገው፣ መስጊድን ተገን አድርገው በጣም ጭራቆች የሰው ልጅ ለማባላት ለማጫረስ ቆርጠው የተነሱ በሁለቱም ሃይማኖት አሉ። እነዛ እኔን አይወክሉኝ። ሙስሊምን አጥፋ ብሎ የሚያስተምር መምህር ካለ እኔ ያነ መምህሬ አይደለም። ሲጀመር እኔ የምከተለው አንድና አንድ መጽሐፍ ቅዱስን እንጂ ግለሰብ የሚያስተምረኝን ትምህርት አይደለም። እኔ የማመልከው ፈጣሪን እንጂ ሰውን አይደለም። ስለዚህ ወንድሜ ወይም እህቴ ለጠየቁኝ ጥያቄ በዚህ መልክ መልሻለሁ። እኔ በእስልምና ይሄ ነው ይሄ ነው ብዬ የማውቀው ጉዳይ ስለሌለ አልናገርም። ምናልባት በእናንተ ክርስትናን ተቀበል ብዬህ የሚከፋ ከሆነ አላቅም። እኔ በእናንተ ጉዳይ ያለውን ጉዳይ በራሴ በኩል ግን ማንም ሰው ሲመርቀኝ ለእኔ ጥሩ ነገር አስቦ ጥሩ ነገር ይግጠምህ ብሎ ከመረቀኝ አሚን ከማለት ወደኋላ አልልም። ስለዚህ ይሄን ይመስላል። በተረፈ እንግዲህ በሌላ ቪዲዮ እንገናኛለን። Live ም ለመግባት አስባለሁ፣ ግን እፈራለሁ። Live ስገባ እንደዚህ record አድርጌ ካልሆነ በቀር live ገብቼ ለመናገር ትንሽ አንዳንድ ጊዜ በጣም ነው የሚጨንቀኝና እንግዲህ እስኪ live ም ለመግባት እሞክራለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። በእስልምናም በክርስትናም ውስጥ ያሉ ነቀርሳዎችን ፈጣሪ ንቅል አድርጎ ያጥፋልና እንደ ድሮ የምንዋደድበት በፍቅር በደስታ የምንኖርባትን ሀገር ትምጣልን። የሰው ልጅ በነፃነት ወጥቶ የሚገባባት ኢትዮጵያ ትሆንልን። ይሄ ነው የሁል ጊዜ ጸሎቴ። ይሄ ብቻ ነው፣ ይሄ ብቻ ነው። ስለዚህ መልካም ምሽት ብያለሁ። Bye bye።